ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን በሮቤል ኃይሌ የተጠናቀረው ድርድርን እንደ ማደናገሪያ የሚለው ትንታኔም ወደ እናንተ እናቀርበዋለን። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን ጋብዘናችኋል። መልካም ቆይታ ይሆንላችሁ። ድርድርን እንደ ማደናገሪያም። ድርድር ቅራኔ በፈጠረው በመሰረታዊ ጉዳዮች ላይ ግጭት ወይም አለመግባባት ውስጥ በገቡ ሁለትና ከዛ በላይ ወገኖች መካከል የሚደረግ ስልታዊ ውይይት ነው። ድርድር በገዢና ሻጭ፣ በአሰሪና ሰራተኛም ወይም ሁለት ወይም ከዛ በላይ የተለያየ ፍላጎትና ዓላማ ያላቸው ወገኖች በአንድ ጉዳይ ላይ በመወያየት በጋራ ተቀባይነት ያለው መፍትሄ የሚያገኝበት ሂደት መሆኑ ይታወቃል። በሁለተኛ የድርድር ሂደት ውስጥ ሶስት ውጤቶችን የሚጠበቁ ሲሆን እነሱም አንደኛው ወገን አሸናፊ የሚሆንበት፣ ሌላኛው ተሸናፊ የሚሆንበት ወይም win lose፣ ሁለተኛው ሁለቱም በተቀራራቢ ሁኔታ አሸናፊ የሚሆንበት ወይም win win ሲሆን ሶስተኛው ደግሞ ሁለቱም ተሸናፊ የሚሆንበት lose lose የድርድር ሂደት ይኖራሉ። አብዛኞቹ ጦርነቶች የሚጠናቀቁት በድርድር እንደመሆኑም ድርድር ጠቀሜታው የጎላ ቢሆንም በተለምዶ ድርድር በሁለት ሁኔታዎች ጥቅም ላይ ይውላሉ። እነሱም በድርድር አመካኝቶ ጊዜ መግዛት ሲሆን፣ ሌላኛው በድርድር ሂደት የዓለምን ማህበረሰብ በማዘናጋት ዓለም አቀፍ ጫናዎችን በመቀነስ የተቀናቃኝን ወገን በተለያዩ መንገዶች ማዳከም ነው። የኤርትራው ጦርናም የአብይ አህመድ ቡድን ድርድሩን ለዘላቂ ሰላምና መግባባት ከመጠቀም ይልቅ ጊዜ እየገዙበት እንደሆነ ሳይታበል የተፈታ ነው። የእነሱ ስሌት የትግራይ ህዝብና ሰራዊት ቀኖች፣ ሳምንታቶችና ወራቶችን፣ አመታቶችን በተቆጠሩ ቁጥር በመድኃኒት እጥረት፣ በጭፍጨፋ፣ በረሃብ በሂደት እንደ ቢያፍራ እጃቸውን ይሰጣሉ፣ ይሸነፋሉ የሚል ስልት አላቸው። እነዚህ ወራሪዎች ለዓላማቸው ማስፈጸሚያ ይረዳቸው ዘንድ ዋነኛ መደበቂያቸው የአፍሪካ ህብረትና የአፍሪካን ችግር በአፍሪካውያን የሚለውን ውሃ የማያነሳ መፈክር አይሉት መርህ ነው። የአፍሪካ ህብረት በትግራይ ደም አፋሳሽ ጦርነት ሲታወጅ የህግ ማስከበር ነው፣ የኤርትራ ጦር ኢትዮጵያ መግባቱ አልተረጋገጠም በማለት የትግራይን ዘር ማጥፋት ከአብይ ቡድን ጋር በመደገፍ ግንባር ቀደም ተቋም በመሆኑ የአብይ መንግስት ለሚያካሂደው የይስሙላ ድርድር አጥብቆ ይፈልገዋል። አዛውንቱ ኦሉሴጉን ኦባሳንጆም አብይ ከሚፈልጋቸው ወሳኝ ሰዎች አንዱ የሆነበት ሚስጥር ኦባሳንጆ በናይጄሪያ በ1967 በፌዴራል መንግስቱና የራሳቸውን ግዛት ቢያፍራ ሪፐብሊክ ለመመስረት በተካሄደው የእርስ በርስ ጦርነት የነበረውን ሚና ስለሚያውቅ ነው። በያኔው የጦር መሪ ጀነራል ኦባሳንጆ ፊት አውራሪነት የቢያፍራ ታጣቂዎችን ትጥቅ በማስፈታትና የቢያፍራ ብሔረሰብ ብሔርተኝነት በማለዘብ የቢያፍራ ታጣቂዎች እጃቸውን ለፌዴራሉ መንግስት መስጠታቸው ይታወሳል። የትግራይናም የቢያፍራ ጦርነቶች የሚያመሳስላቸው ነገሮች ብዙ ናቸው። ሆን ተብሎ በሚደረግ ከበባም በናይጄሪያ በሚሊዮኖች በረሃብ ረግፈዋል። በሚሊዮኖች ወደ ጎረቤት ሀገር ቤኒን ተሰደዋል። ሀገራችን በሚሏቸው ታጣቂዎች ወታደሮች ተጨፍጭፈዋል። አሁን ደግሞ ህዝባዊ ትግልን በማስቆም በናይጄሪያ ቢያፍራ ጦርነት የተሳካለት ይህ ሰው የብሔረሰቦች መብትን በመደፍጠጥ በድርድር በረሃብና በከበባ ህዝብን የማዳከም ስልቱን ይዞም ከቢያፍራ ፍጹም ልዩነት ወዳለው የትግራይ ህዝብ መጥቷል። የናይጄሪያውን ቢያፍራ ታሪክ በትግራይ ህዝብ ላይ ለመድገም የአፍሪካ ህብረት መሪዎችና የናይጄሪያው የቀድሞ ፕሬዚደንት ኦሉሴጉን ኦባሳንጆም መሰባሰባቸው የትግራይን ህዝብ የፖለቲካ፣ የሚሊተሪና የዲፕሎማሲ አቅም በቅጡ እንዳላወቁ ማረጋገጫ ነው። የትግራይ ህዝብ በጀት እየደበደብከው፣ በከበባ በረሃብ እየቀጣው ካንተ ጸብ የለኝም እያልክ የምትሸውደው ህዝብ አይደለም። በፖለቲካ በማህበራዊ መስተጋበር ጠንካራ ማህበረሰብ የፈጠረም ጠንካራ ህዝብ ነውና አይደለም ራቅ ያሉት ወራሪዎቹም ይህን ስብዕና ለመረዳታቸው አግራሞቱን ከፈጠረ ሰነባብቷል። ከጦርነቱ ፖለቲካዊ፣ ኢኮኖሚያዊ ጥቅም የሚያገኘው የኢትዮጵያ መንግስትና የበቀልና የአፍሪካ ቀንድ ቁጥር አንድ አምባገነን የመሆን ፍላጎቶችን በህዝብ ደም እያሳካ የሚገኘው የኤርትራ አገዛዝ ብቻ ናቸው። እነዚህ ወራሪዎች ጦርነቱ እንዲቆም ፍላጎት እንደሌላቸው እሙን ቢሆንም ድርድር ለወታደራዊና ሎጂስቲክስ ዝግጅት ጊዜ ስለሚሰጥ እውነተኛ ያልሆነ ድርድር ለማካሄድ መወሰናቸው ይታወቃል። ጥርስ አልባ የሆነውን ዓለም አቀፉ ማህበረሰብን confuse ለማድረግ ይጠቅመናል በሚል ነው ወደ ድርድሩ በሩብ ልባቸው የገቡት። ስለሆነም የትግራይ ህዝብ መተማመን የሚገባው በአንድነት፣ በመተባበር፣ በመተማመን፣ በጀግንነት፣ በልጆቹ በተገነባው የትግራይ ሰራዊት አቅም ብቻና ብቻ ነው። ምክንያቱም ለመደራደር ተመጣጣኝ ወይም ከፍተኛ የሆነ አቅም ይጠይቃል። የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ተለይቶ የኢሳያስ መንግስትንና የአብይ ፋሽስት ቡድንን አላላውስ ያለው በፈጠረው የፖለቲካና የጦር አቅም እንጂ በዓለም አቀፍ ተጽዕኖ ወይም በወራሪዎች አዘኔታ አይደለም።
በተጨማሪም አሁን ያለንበት ዘመን አንድን ህዝብ በድብቅ በከበባ በረሃብ እንደ 1960ዎቹ ለመቅጣት የሚያመች ጊዜ ሁኔታ የለም። የአብይ ቡድን በእውነተኛ ድርድር ለመሳተፍ በኢትዮጵያ ውስጥ ደህንነቱ፣ መከላከያውን፣ ኢኮኖሚውን የተቆጣጠረው የሻዕቢያን አገዛዝ ማስወገድ ይጠበቅበታል። የአሁኑ የአብይ አገዛዝ በአምባገነኑ የኢሳያስ መዳፍ ስር መውደቁ ብዙዎች ስልብ አሽከር በጌታው ንብረት ይሸልላል የሚለውን አባባል እንዳስታወሳቸው በማህበራዊ ሚዲያ ጭምር ሲያንሸራሽሩት ተመልክተናል። የትግራይ ህዝብ ከድርድሮች ጊዜያዊ ጥቅሞችን ማለትም ሰብአዊ እርዳታ፣ የተኩስ አቁም ስምምነት፣ ዓለም አቀፍ ጫናዎች ከፍ ሲል ለጥቂት ጊዜያት የሚቆይ የመብራት፣ የስልክ፣ የባንክ፣ የተለያዩ አገልግሎቶችን ሊያገኝ ይችል ይሆናል። የወራሪዎቹ የድርድር ፍላጎት ማሳየትና የመደራደሪያ አጀንዳዎች በአጠቃላይም የትግራይን ህዝብ ከተቻለ በዓለም አቀፍ ጫና ማንበርከክ አሊያም በተራዘመ የድርድር ሂደት ማዳከምን ዓላማ ያደረገ ነው። የሚያግባባ ለመስራት የሚያስችል አንድም የጋራ ኢኮኖሚያዊ የሆነ ፖለቲካዊ ፍላጎት የሌላቸው የጥላቻም የበቀልና የስልጣን ጥማት አሳስቧቸው የትግራይን ህዝብ ለማጥፋት ያላቸውን አቅም በሙሉ የትግራይ ጦርነት ላይ ከዋሉት የኤርትራና የኢትዮጵያ መንግስታት እንዲሁም የአማራ ታጣቂዎች ጋር ተደራድሮ ተወያይቶ ተማምኖ ውጤት ማምጣት ከባድ እንደሚሆን ይገመታል። በአንጻሩ የቀድሞ የኬንያ ፕሬዚደንት የኡሁሩ ኬንያታ ወደ ድርድር መግባት ዓለም አቀፉ ማህበረሰብ እንደ ኤሊ የተጎተተበትን ቆንጣጭ እርምጃ ለመውሰድ እንደሚያግዘው ተስፋ ተጥሎበታል። ስለዚህ የትግራይ ህዝብ መንግስትና ሰራዊት ደግሞ የወራሪዎችን አካሄድ በመገንዘብ ባመቻቸው ሰዓትና ቦታ ተገቢውን የማያዳግም እርምጃ በመውሰድ መቶ ሺዎችን እየቀጠፈ ያለውን ጦርነት ማስቆም ይጠበቅባቸዋል። ከእባብ እንቁላል እርግብ መጠበቅ ስለማይቻል በዚህ ጽሑፍ አዘጋጅ የግል እምነት ትግራይ አሁን እየፈጠረች ያለችውን አቅም ከፍ በማድረግ ጠላቶቿን መቅበር ካልሆነ ደግሞ ተመጣጣኝ የፖለቲካ፣ የሚሊተሪና የኢኮኖሚ አቅሞችን በመፍጠር ቀጠናው ላይ ተጽዕኖ ፈጣሪ መሆን የመጨረሻው አማራጮቿ ይሆናሉ። ሮቤል ኃይሌ ነኝ። ሰላም።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።